በትላንትናው ዕለት የሴቶችና ማህበራዊ ጉዳይ ሚኒስቴር የዓለም የህጻናት ቀን በተለያዩ ሁነቶች አክብሮ ውሏል። በመድረኩ ላይም ከሁሉም ክልሎችና ከሁለቱ የከተማ አስተዳደሮች የህጻናት ፓርላማ የተውጣጡ ህጻናት ተወካዮቻቸው የተገኙ ሲሆን ለመንግስት አለን የሚሏቸውን ጥያቄዎችም አቅርበዋል። ከህጻናት መብት ጥሰት፣ የህጻናት ጉልበት ብዝበዛና የትምህርት ቤቶች መፍረስ ከተነሱ ጥያቄዎች መካከል ሲሆኑ የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ከልጆቹ ለተሰነዘሩ ጥያቄዎች መልስ ሰጥተዋል። መድረኩን የተከታተለችው ዳግማዊት ደረጀ ተከታዩን ዘገባ አሰናድታለች።
ህጻናት ታሳሪያን ወይም ህጻናት ታራሚያን ከአዋቂ ታራሚያን ጋር አብሮ የሚታሰሩበት ሁኔታ አለ። በመሆኑም ህጻናት ሌላ ወንጀልን experience አድርገው እንዲወጡ ያደርጋቸዋል። So ስለዚህ ህጻናት ለብቻ የሚታረሙበት ሁኔታ ከመፍጠር አንጻር መንግስት ምን አስቧል?
በሀገራችን እንደ መብት ጥሰት የማይታየው የ child labor ወይም የህጻናት ጉልበት ብዝበዛ በመመሪያችን መሰረት ከ15 ዓመት በላይ የሆኑ ህጻናት መስራት ይፈቀድላቸዋል። በዚህ መመሪያ ላይ ግን መደበኛና መደበኛ ያልሆነ ስራ የሚል ነገር አልተቀመጠለትም እና በቤት ውስጥ የቤት ሰራተኛም ሆኖ በተለያዩ ስራዎች ላይም የተለያዩ ህጻናት ጉልበታቸው እየተበዘበዘ ይገኛልና ይህንን መመሪያ ወደ የማርቀቅ ወይም የማደስ ስራ ምን ለመስራት አስባችኋል?
ህጻናት ታራሚዎችን በተመለከተ ትክክለኛ ሀሳብ ነው የተነሳው። ምናልባት ትንሽ ነገር አጥፍቶ የገባ ህፃን ከትልልቆች ጋር ሲታሰር ሌላ ወንጀል ተምሮ ነው አይደለም የወጣው። ስለዚህ እንደ መንግስት እኛም ይሄን ትኩረት አድርገን እንሰራለን። ከጉልበት ብዝበዛ ጋር እውነት ነው፣ እዚህም እዛም የሚታዩ በጣም አስቸጋሪ የሆኑ ህጻናት የትምህርት ገበታቸው ላይ እንዳይሆኑ የሚያደርጉ ችግሮች አሉ። ይሄንን ከቤተሰብ ከማህበረሰብ ጀምረን በደንብ ተጠያቂነትን በሚያሰፍን መንገድ እንሄድበታለን።
ጎዳና ላይ በብዛት ልጆች እየወጡ እንደተወለዱ በሚያሳዝን ሁኔታ ህይወታቸውን እያጡ ነው። ስለዚህ መፍትሄ ቢኖረው ወይም መፍትሄ ቢሰጥልን ጥሩ ነው ለማለት ነው።
ህፃናት በተለያዩ ጎዳናዎች፣ በተለያዩ መንገዶች ማደሪያ አጠው፣ ወላጆቻቸውን አጥተው፣ የሚጦሯቸው የሚያግዛቸው አጥቶ ብዙ የተንቀራፈፉ ህፃናቶች አሉና እነሱን በተገቢ ታይቶ የእነሱን ችግር እንዲቀረፍልን እንፈልጋለን።
በባለፈው 3 ወር ብቻ ከጎዳና ላይ ተነስተው በተለያዩ አማራጭ ድጋፍ እንዲያገኙ ያደረግናቸው ከ10,000 በላይ ህጻናት አሉ። እንዳይወጡ ግን ለመስራት ደግሞ የማህበረሰብ አቀፍ ጥምረት የሚል መስርተን 140,000 በላይ የሚሆኑ ህጻናት አደጋ ላይ የነበሩ፣ ወደ ጎዳና ሊወጡ የነበሩ፣ ቤተሰቦቻቸው ደግሞ ተደግፈው እዛው እንዲረዱ፣ እንዲደገፉና ትምህርታቸውን እንዲቀጥሉ ተደርጓል።
ብዙ ትምህርት ቤቶች ወድሞብናል። በትምህርት ቤቶቹ መውደም የተነሳ ደግሞ ተማሪዎች ቤታቸው እንዲውሉ እየተገደዱ ነውና የወደሙ ትምህርት ቤቶችስ መጠገን ማለት መጠገንም አለባቸው፣ መሰራት ያሉባቸው ትምህርት ቤቶች ስላሉ እዚህ ጋር ውሳኔ እንዲሰጠን ነው።
በመልሶ ማቋቋሙ በጣም ብዙ ትምህርት ቤቶች ተገንብተዋል። ይህን የመልሶ ማቋቋም ስራ ደግሞ እኛም እንደ ሚኒስቴር መስሪያ ቤት ከ psychosocial support ጀምሮ ሌሎች አስፈላጊ ቁሳቁሶችንም avail በማድረግ እየሰራን እንገኛለን።
ሴቶችና ህጻናት ማህበራዊ ጉዳይ ሚኒስቴር የህጻናት ተሳትፎ ከበዓል ማድመቂያነት ባሻገር መሬት ላይ የረገጠ ስራ እንዲሰሩ በሚኒስቴር መስሪያ ቤታችሁ ምን አስባችኋል?
እኛ ህጻናት ከምንም በላይ የምንፈልገው ሰላምን፣ የጸዳች ኢትዮጵያን፣ እንደዚሁም ከዘር፣ ከሃይማኖት፣ ከጥላቻ ነፃ የሆነች ሀገር ነው የምንፈልገውና ሄደን የምንማርባት፣ ተምረን እውቀትን የምናገኝባት፣ ሰርተን የምናገኝባት፣ ከብረን የምናከብርባት ኢትዮጵያን ነው የምንፈልገውና ከዚህ አንጻር የህፃናት ሞት፣ እንግልት፣ አፈና በጣም እየሰፋ ስለሆነ ይሄ እንዲቆምልን እንፈልጋለን።